የአማራን ነጻነት ለማወጅ ዱር ቤቴ ብለናል ያሉት የፋኖ ኃይሎች መንግስትን ለመገርሰስ ውጊያ ከጀመሩ አንድ ዓመት ተሻገረ። የተሸኘ 2016 በአማራ ክልል ውጊያዎች የተቀጣጠሉበት፣ ቅጥ አምባሩ የጠፋ የፖለቲካ አውድም የተፈጠረበት ነበር። ከጀነራል ተፈራ ማሞ ፋኖን መቀላቀል እስከ አቶ ገዱ አንዳርጋቸው የአማራን ሕዝብ ይቅርታ መጠየቅ፣ ከአሰግድ መኮንን እጅ መስጠት እስከ ዘመንና እስክንድር የስልጣን ሽኩቻ ድረስ በፋኖ እንቅስቃሴ ውስጥ ጎልተው የታዩ ክስተቶች ተፈጥሯል። በዚህ ተጠየቅ የፋኖ ኃይሎችንና የአማራ ክልልን የአንድ ዓመት ጉዞና ክራሞት እናስታውሳለን፣ እንዳስሳለን። አብራችሁን ቆዩ። የተገባደደው 2016 እጅግ በርካታ ፖለቲካዊ ጉዳዮች የተስተናገዱበት መሪር ዓመት ነበር። ሐምሌ 28 ቀን 2015 በአማራ ክልል እንደየአስፈላጊነቱ ደግሞ በመላው ኢትዮጵያ ተፈጻሚ ይሆናል ተብሎ በታወጀው የአስቸኳይ ጊዜ አዋጅ ስር ሆኖ ነው 2016 አብዛኛውን ወራት ያሳለፈው። ለ6 ወራት ተፈጻሚ ሆኖ ለተጨማሪ 4 ወራት የተራዘመው ይኸው የአስቸኳይ ጊዜ አዋጅ እስከ ሰኔ ወር ድረስ የኢትዮጵያን ፖለቲካ ሁኔታ ሲወስን ቆይቷል። አምና በ2015 ለ5 ወራት አካባቢ የኢንተርኔት መቋረጥ ተፈጻሚ በተደረገባት ኢትዮጵያ በ2016 አስቸኳይ ጊዜ አዋጁን መሰረት ያደረጉ በርካታ አይነት ክልከላዎችንና የፖለቲካ እርምጃዎችን ስታስተናግድ ዘልቃለች። በብዙ የአማራ ክልል አካባቢዎች ሲጣል ከነበረው የትራንስፖርት እግድ፣ የመንቀሳቀስና የሰዓት እላፊ ገደብ በተጨማሪ የኢንተርኔትና የኤሌክትሪክ አገልግሎቶች መቋረጥም በሰፊው ተፈጻሚ ሲሆን የከረመው። ባህር ዳር፣ አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጂጋ፣ ለሚ፣ ማጀቴ፣ መርአዊ፣ ቢኮሎ፣ መርጦ ለማርያም፣ ሸዋሮቢትና የእዳ ውሃ በ2016 ዓ.ም የመንግስት የጸጥታ ኃይሎች በሲቪል ሰዎች ላይ ከህግ ውጭ ግድያዎች የተፈጸመባቸው ከተሞች መሆናቸውን ይናገራል የኢሰመኮ ዓመታዊ የመብቶች ሁኔታ ሪፖርት። እነዚህ በግጭት አውድ ውስጥ የተፈጸሙ ግድያዎች የተመዘገቡበት የአማራ ክልል 2016ን የጀመረው ባለፈው ዓመት መጨረሻ የገነፈለውን የፋኖ ታጣቂዎችና የመንግስት የጸጥታ ኃይሎች ግጭት በማስተናገድ ነበር። ሐምሌ 2015 ዓ.ም በዋነኛነት በአማራ ክልል ተጥሎ የነበረው የአስቸኳይ ጊዜ አዋጅ በጥር ላይ ለተጨማሪ 4 ወራት ተራዝሞም ነበር። በዚህ ምክንያት በክልሉ የዓመቱ አብዛኞቹን ወራት በአስቸኳይ ጊዜ አዋጅ ስር አሳልፏል። የአስቸኳይ ጊዜ አዋጁ መጣሉን ተከትሎ በአማራ ክልል የተለያዩ ከተሞችን ጨምሮ በተለያዩ የአገሪቱ ክፍሎች የጅምላ እስር መፈጸሙን ነው የኢሰመኮ ሪፖርት የሚያብራራው። ሐምሌ ላይ በተወሰነ መልኩ በተለይም በዋና ከተሞች የኢንተርኔት አገልግሎት በድጋሚ እስከሚለቀቅ ድረስም ክልሉ በግንኙነት እቀባ ውስጥ ቆይቷል። እንደ ባህር ዳር፣ ጎንደር፣ ደብረ ብርሃንና ወልዲያ ባሉ በክልሉ ዋና ከተሞች ውስጥ ጭምር በተደረጉ ተደጋጋሚ የተኩስ ልውውጦች ምክንያት ዓመቱን በሰላም እጦት ያሳለፈው የአማራ ክልል ጥቂት የማይባሉ የድሮን ጥቃቶችንም ተፈጽመውበታል። በክልሉ በምዕራብ ጎጃም ዞን በደንበጫ ከተማና ቋሪት ወረዳ በመስከረም ወር የተፈጸሙ ሁለት የድሮን ጥቃቶች 40 ገደማ ሰዎች መገደላቸውን ነው ነዋሪዎች ለቢቢሲ ገልጸው የነበረው። በደቡብ ወሎ ዞን በምትገኘው መሀል ሳይንት ወረዳ በህዳር ወር የተፈጸሙ ሁለት የድሮን ጥቃቶች ደግሞ ቢያንስ ለ30 የአካባቢው ወጣቶች ህልፈት ምክንያት እንደሆኑ ነዋሪዎች ይገልጹ ነበር። በክልሉ እየተካሄደው ባለው ግጭት አውድ ውስጥ ንጹሐን የተገደሉት በድሮን ጥቃት ብቻ አልነበረም። በመርአዊና ጅጋ ባሉ ከተሞች የመንግስት የጸጥታ ኃይሎች የፈጸሟቸው ግድያዎችም የሚጠቀሱ ናቸው። ጥር 20 2016 ዓ.ም በመራዊ ከተማ በመንግስት የጸጥታ ኃይሎች በተፈጸመው ከፍርድ ውጭ የሆነ ግድያ ቢያንስ 45 ሲቪል ሰዎች እንደተገደሉ ነው የሚብራራው። በዕለቱ ሲቪል ሰዎች የተገደሉት ለፋኖ ድጋፍ አድርጋቸዋል በሚል እንደሆነ በኢሰመኮ ሪፖርት ላይ ተጠቅሶ እናገኛለን። የመርአዊን ክስተት ጨምሮ በጥር ወር ብቻ በክልሉ ሰሜን ጎጃም፣ ምስራቅ ጎጃምና ምዕራብ ጎጃም ዞኖች ውስጥ በሚገኙ የተለያዩ አካባቢዎች ቢያንስ 66 ሰዎች መገደላቸውን ኢሰመኮ ይፋ አድርጎ ነበር። በክልሉ ባለው ግጭት ውስጥ በሲቪል ሰዎች ላይ ግድያ በመፈጸም የሚከሰሱት የመንግስት የጸጥታ ኃይሎች ብቻ ሳይሆኑ የፋኖ ታጣቂዎችም ናቸው። በሐምሌ ወር የፋኖ ታጣቂዎች በሰሜን ጎጃም ዞን ደቡብ ሜጫ ወረዳ ውስጥ ለፖለቲካ ስራ ባህር ዳር ከተማ ድረስ በመሄድ ስብሰባ ተሳትፋችኋል በሚል የሃይማኖት አባትና የአገር ሽማግሌዎችን ጨምሮ አራት ሰዎችን መግደላቸውን ሪፖርቶች አመላክተዋል። የሰሜን ኢትዮጵያውን ጦርነት እንዲቋጭ አስተዋጽኦ ያላቸው የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በዚህ ዓመት ወደ ኢትዮጵያ በተመላለሱባቸው ጊዜያት ሁሉ የአማራ ክልል ጉዳይ ዋና አጀንዳዎቻቸው ነበሩ። ይሁንና በክልሉ ያለው ግጭት ከማስቆም አንጻር ይህ ነው የሚባል እንቅስቃሴ በአሜሪካ በኩል አልተስተዋልም። ጠቅላይ ሚኒስትር አብይ ባለፈው ወር መንግስታቸው በአማራ ክልል ከሚንቀሳቀሱ ኃይሎች ጋር ንግግር ከጀመርን ውለን አድረናል ሲሉ የተናገሩ ቢሆንም በዚህ ንግግር የተገኘው ውጤትም ሆነ በቀጣይ የነበሩ ሂደቶች እስካሁን ይፋ አልሆኑም። የፋኖ ኃይሎች ከመንግስት ጋር አቀራርቦ ሰላም ለማምጣት ሰኔ ላይ የተቋቋመው 15 አባላት ያሉት የሰላም ካውንስልም እስካሁን ባለው እንቅስቃሴ ተጠቃሽ የሆነ ውጤትን አላገኘም። የአማራ ክልልን ቅጥ አምባሩ የጠፋበት የፖለቲካ ውል ከስር ከመሰረቱ እንቃኘው። በአማራ ክልል ጦርነቱ ባየለበትና ወደ አስቸኳይ ጊዜ አዋጅ በተገባበት የ2015 ዓ.ም መገባደጃ ወራት የክልሉ የ2 ዓመታት ፕሬዝዳንት ዶክተር ይልቃል ከፋለ ከኃላፊነታቸው መነሳት አነጋጋሪ ዜና ሆነ። በኢትዮጵያ የፖለቲካ ለውጥ መጣ ከተባለና ጠቅላይ ሚኒስትር አብይ አህመድ አገር የመምራቱን ተራ ከያዙ ወዲህ ብቻ ስድስተኛው ፕሬዝዳንት በክልሉ ተሾሙ። አቶ አረጋ ከበደ ተሰናባቹ ይልቃልን ተክተው የፖለቲካ ምስቅልቅል ውስጥ የገባውን ክልል መሪነትም ጨበጡ። ከገዱ አንዳርጋቸው እስከ ዶክተር አምባቸው መኮንን፣ ከተመስገን ጥሩነህ እስከ አገኘው ተሻገርና ይልቃል ከፋለ በአጭር ዓመታት የተፈራረቁበትን ወንበር የቀድሞ የሚሊሻ ጽሕፈት ቤት ኃላፊ አረጋ ከበደ ተረከቡት። መሪ ቢቀያየርበትም ሆነ ብዙ አይነት የፖለቲካ ሹመቱ ለውጥ ቢካሄድበትም በ2016 እንደ አማራ ክልል የቀውስ አዙሪት የተመለከተ ክልል አላየንም። ጎንደር ተያዘ፣ ባህር ዳር እስር ቤት ተሰበረ፣ በደብረ ብርሃን ጥቃት ተደረገ፣ በሸዋሮቢት በፍኖተ ሰላም ውጊያ አየለ ወዘተ የሚል ዜና በሰፊው መሰማቱ ቀጥሎ ነበር። በዓመቱ አጋማሽ ማለትም ጥር 20 2016 ከባድ ጭፍጨፋ እስካስተናገደው የመርአዊ ከተማ ድረስ ብዙ አይነት የቀውስ ዜና ነበር ከአማራ ክልል ሲሰማ የዘለቀው። የአማራ ክልል በ2016 በሰው ሰራሽ ቀውስ ከመታመስ በዘለለ ተፈጥሮም ከባድ የጭካኔ በትር ያሳረፈችበት አካባቢ ሆኖ ነው ያለፈው። መጀመሪያ መስከረም 2016 አካባቢ የዋግ ኽምራ አካባቢ ድርቅ ነበር የተሰማው። ወዲያው ግን በሰሜን ጎንደር አካባቢም እጅግ ከባድ የሚባል የድርቅ አደጋ መጋረጡ ይፋ ሆነ። በወሎ ደላንታ የኦፓል ማዕድን ለማውጣት ሲቆፍሩ ዋሻ ተደርምሶ ዛሬ ድረስ ምጥ ይግቡ ስምጥ ያልታወቀው ከ30 በላይ ማዕድን አውጪዎች ጉዳይ ከአማራ ክልል በየዓመቱ አጋማሽ የተሰማ አንዱ አሳዛኝ ትራጀዲ ነበር። እስከ ቅርብ ሰሞኑ የጎንደር አካባቢ የመሬት መደርመስ አደጋ ድረስ የአማራ ክልል በሰው ሰራሽ ብቻ ሳይሆን በተፈጥሮ አደጋዎችም ሲቀጣ ነበር ያሳለፈው። የአማራ ክልል በእነዚህ ሁሉ የቀውስ አዙሪቶች ብቻ ሳይሆን በሱዳን በተፋፋመው ከባድ ጦርነት የተነሳ ድንበር በሚሻገሩ የሱዳን ስደተኞች እንዳይጥለቀለቅም ሲሰጋ ነው ያሳለፈው። ክልሉ ከሱዳን ጋር ኢትዮጵያን በሚያጎራብትበት ቀጠና በተለይም በአልፋሽቃ አካባቢ ገና ያልተፈታ ኢትዮጵያና ሱዳንን የሚያናቁር ነባር የድንበር ጭቅጭቅ ያለ ሲሆን የወረራ ስጋትን በዚህ አቅጣጫ መኖሩ ይታወቃል። በዚህ ላይ የሱዳን ጦርነት እየተባባሰ ወደ አማራ ድንበር መቃረቡ አንድም ግጭት በመዛመት ሁለትም የስደተኞች ጎርፍ በመጨመር ስጋት ፈጥሮ ነው ዓመቱ ያለፈው። አማራ ክልል ከጎረቤት አገር ጋር በሚዋሰንበት አካባቢ ብቻ ሳይሆን ከትግራይ ክልል ጋር በሚጎራበትባቸው የወሰን አካባቢዎችም ቢሆን ከፍተኛ ውዝግብ ሲያስተናግድ ነው ያለፈው። በአጨቃጫቂዎቹ የወልቃይትና የራያ አካባቢዎች ተፈናቃዮችን መልሶ በማስፈርና መሬት በማስመለስ ጭቅጭቅ በሁለቱ ክልሎች መካከል በትንሹ ከሁለት ጊዜ በላይ የተጋጋሉ ፍጥጫዎች በዓመቱ መፈጠራቸው አይዘነጋም። በዓመቱ መጀመሪያ ላይ ሁለቱ ክልሎች ጋል ያለ ፍጥጫ አስተናግደው ጉዳዩ ረገብ ቢልም በየካቲትና በመጋቢት ወራት ደግሞ መለስተኛ ግጭት እስከ መፈጠር የደረሰ ውዝግብ በመካከላቸው ተፈጥሮ ቆይቷል። ከዚያ ወዲህም ሆነ በፊት በአማራና በትግራይ ክልሎች በአጨቃጫቂ አዋሳኝ አካባቢዎች ሲናቆሩ ነው ያለፉት። የፕሪቶሪያ የሰላም ስምምነት አንደኛ ዓመት ሲታሰብ ጨምሮ በተለያዩ አጋጣሚዎች ሁለቱ ክልሎች በመግለጫ ጭምር ሲናቆሩ በዚህ ዓመት ተመልክተናቸዋል። 2016 ዓ.ም እንደ ማንኛውም ዓመት በአገር መሪዎች በጎ ምኞትና በእምነት አባቶች ቡራኬ ነበር የተጀመረው። የፕሬዝዳንት ሳህለወርቅ የአዲስ ዓመት ምኞት ግን ከሁሉም የማይረሳና ትኩረት ስቦ የነበረ ነው። ኢትዮጵያ በ2016 ዓ.ም ከአንድ ግጭት ወደ ሌላ ግጭት ገባች እንጂ ሰላም አላገኘችም የሚለውን ጉዳይ ያሰመሩበት ፕሬዝዳንቷ አሸናፊ የሌለውንና ወገን ወገኑን የሚገድልበትን የእርስ በርስ ግጭት ለመፍታት ጊዜያዊ ጥገና ሳይሆን ከስር ከመሰረቱ ጀምሮ የመፍትሄ ማፈላለግ ስራ እንዲሰራ ጥሪ አቅርበው ነበር። በመስከረም መጨረሻ ሳምንት የሁለቱ ምክር ቤቶች የጋራ የመክፈቻ ስብሰባ ላይ ለአምስተኛ ጊዜ ተገኝተው መልእክት ያስተላለፉት ፕሬዝዳንት ሳህለወርቅ ዘውዴ ስለ ሰላምና ስለ እርቅ፣ ስለ መመካከርና ስለ መግባባት፣ ስለ ጋራ ትርክት መፍጠርና አገራዊ አንድነት በሰፊው ሲናገሩም አድምጠናቸው ነበር። ይሁን እንጂ ፕሬዝዳንቷ በበጎ ቃላት የተዋበ መልእክት ከማስተላለፍ በዘለለ በ2016 መንግስት ሊሰራቸው ስላሰባቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ክዋኔዎች የተጨመቀ እቅድ አለማቅረባቸው ከዚህ ቀደም ያልተለመደና ብዙ መነጋገሪያ የፈጠረ አጋጣሚ ነበር የሆነው። ፕሬዚዳንት ሳህለወርቅ የመንግስት እቅዶችን ያላመላከተ የምክር ቤቶች የጋራ ስብሰባ ንግግር ካደረጉ ከአንድ ወር በኋላ ጠቅላይ ሚኒስትር አብይ በምክር ቤቱ ቀርበው የበጀት ዓመቱን የተመለከተ ገለጻ ሲያደርጉ ተደምጧል። በዚህ የምክር ቤት ክፍለ ጊዜም ቢሆን የባህር በር ጉዳይ እንጂ የመንግስት የእቅድ ሪፖርትና ሌሎች ጉዳዮች ከፍ ያለ ትኩረት ሳያገኙ ነበር የታለፈው።